ገብቷል። ምንም አይነት ፎቶ ሸጣ ወይ ምናምን የምታደር ልጅ አይደለችም። እንኳን አሰራም normal ቲክቶክ ላይ ያለች ልጅ ነች። ግን በቃ እንደ ሰውኛ ስናያት አንደኛ ነች። በቃ ምንም የሚወጣላት ነገር የለም። በቃ ቆንጆ ነች። ማርዬ ሁላ እንኳን እኔ የጠየኳት ማነች ለአንቺ ስራ ኤልሻዳይ አለች። በቃ fact ኡ መታወቅ አለበት። አንደኝነቱን እንሰጣታለን። የቲክቶክ የመጀመሪያዋ የቁንጅና ውድድር አንደኛ ብለናታል። በቃ።
ደግሞ እኮ ታውቃለህ፣ በዓል ነው።
ፍርዬ ትቃወሚያለሽ?
እኔ አልቃወምም።
በዓል ላይ ያለህን ነው የምትለብሰው።
እኔ አልቃወምም። እኔ የኤልሹ ደጋፊ ነኝ። አዎ።
ያ
ኤልሹ ትችላለች።
አንቺ ምንም ትሁን የዛን ቀን የለበሰችው ልብስ፣ አለባበሷ፣ ስነ ስርዓቷ ምናምን በቃ የሆነ በጣም ቆንጆ ነች።
ኧረ ሁሌ ስትለብስ ያምርባታል።
እግዚአብሔርን የምልሽ እኛ
በኦሮሞነቱም ሳይሆን ስትለብስ ያምርባታል ሁሌ።
በዛ ላይ ስነ ስርዓቷ ፍርዬ ስርዓቷ፣ እርጋታዋ፣ ከሰዎች ጋር የምታደርገው communication እንዴ!
ማድነቅ አለብን። የራሳችን ዜጋ አይደለች እንዴ?
ኧረ በጌታ በኢየሱስ ለሰው ያላት ክብር everything እኮ የሰው ልጅ እኮ ትመዝኘዋለሽ።
በጣም smart ናት ደግሞ አትሳደብም።
የሚገርም አስተዳደግ ነው። ቤተሰቦቿ ምርጥ ቤተሰብ ነው ያሏት። ምንም ዝም አላደገችም።
በትክክል ሙሉዬ፣ በእውነት።
ዝም ብላ ልጅም ዝም ብለውም አላሳደጓትም። በደንብ ያደገች ልጅ ናት።
ጂጂ ገደለችሽ የምትሉኝ ጂጂ የተጣላችሁን ሰው አብሬ ልጣላ ነው እንዴ? እኔ
ተኖራት ምንድን ነው የምትሉት ሰዎች?
ሁሉም የራሱ አስተሳሰብ አለው።
Guys ፍሬ እኮ የራሱ አስተሳሰብ እኮ ነው ያላት።
የራሱ አስተያየት እኔ በራሴ አስተያየት የኤልሻዳይ አድናቂ ነኝ። አንደኛ ወጥታለች። አለቀ። እዚህ ጋር ቆንጆ ነች፣ ቆንጆ ነች።
ቆንጆ ነች፣ ቆንጆ ነች፣ በቃ አለቀ።
የደስደስ አላት፣ አለባበስ ትችላለች።
ደግሞ እኛ እንፍረድ፣ ተመልካች ይፍረድ፣ ተመልካች ያውጣ፣ ተመልካች ይናገር። ገና ልጅቷ ከመምጣቷ በእውነት እኔ አሁን ስለ ልጅቷ ማዘንኩ። ልጅቷ break up አድርጋ ነው የመጣችው፣ ውስጧ ጉዳት ሊኖራል። ከመምጣቷ እግሯን ይዩት፣ ቁመቷን ይዩት እህህ አለች። የሚያይ ጠፋ። እኛ ደግሞ ሴቶች ነን፣ ምን እንበል ዝም አልን። ከዛ ደግሞ ሄደች ኢትዮጵያ። እዛ መሄዳ ደግሞ የሆነ ኩሽ ማንኩሽ ነገር ነው ያደረገችው።
እንዴት ዋላችሁ? እንዴት ዋላችሁ?
ያ የሚሆን አይደለም። ኧረ
ስለ እኛው ስለ ኤልሹ ነው የምናወራው። ስለ ኤልሹ እናወራ።
ስለ ኤልሻዳይ ነው ዛሬ ቴማው። በቃ ኤልሻዳይ እንደውም ዋንጫ
እኛ ስለ ሌላ ወደ የት ነህ? የምር ደብዳ መጣክ እንደ ወደዚህ ደውልልኝ አላልኩም አንተ?
ይኸው ማናይም Hauptbahnhof ነኝ አሁን። Next ፍራንክፈርት ልይዛት ነው።
ትሰራለህ?
አሁን ከ40 ደቂቃ በኋላ ፍራንክፈርት ነኝ።
ማናሂም ልትሰራ ሄደ ነው?
ምንድን ነው የምታጣሪው? አንቺ ምን አገባሽ?
እንዴ?
ማርዬ ጋር ነበርኩ። ወደ ሰፈሬ ተመለስኩ።
Okay።
ባርባራ ዘንድሮም ትሳደቢያለሽ?
ሆድዬ።
ስደርስ ደውል እመጣለሁ።
ሙሉዬን ነው ዛሬ ነገር የፈለኩት።
ባርባራ መጣለች። እሺ እደውልልሻለሁ በኋላ።
እንዴት ነው? ችግር የለውም። Okay. Mit was machst du? ወይኔ ጉዴ በጠበጥኳት። ስማ ሆዴ ማር ይዘህልና
ባርባራ what's up ብያለሁ።
ፍሬ።
ማርዬ እመጣለሁ እንዴ ማርዬ። ባርባራ አሁን ቴማውን ውስጥ ገብተሻል። አሁን እስኪ የባርባራን ፍርጃ ደግሞ እንፍረድ። ባርባራ ምንድን ነው ማንን ነው አንደኛ የምትሰጪው ከእሬቻ በዓል?
ደግሞ ከሊያሾው ዝራችሁ ወደ እኔ መጣችሁ። ፍሬ ፊትሽ ተጣመመ ይሉኛል።
ኧረ ፍሬማ ቀሽት እኮ ነች እንዴ! ፍሬ ከማንም ጋር እናወዳድራት። ፍሬ የራሷ ቁንጅናና ምናምን አላት።
ፍሬ እኔ የምልሽ አንድ ቀን ወይን የምንጠጣ አይመስልሽም? እንዲህ ቁጭ ብለን ፊት ለፊት አይን ላይ
ይመስላታል።
አልሰማም። እንዴት ዋላችሁ guys?
ሰላም ባርባራ፣ እንዴት ነሽ?
Peace ናችሁ? ስሙ ምንድን ነው?
አለን።
Okay፣ ስለ top model ለምታወሩት
የኢትዮጵያኖች top ሞዴሎች።
Top model፣ የአፈር top model።
ቪ
ፈረደብን እኮ።
ኤልሻዳይ አንደኛ ስለወጣች በጣም ደስ ብሎናል። እንኳን ደስ አላችሁ የኢትዮጵያ ሕዝብ።
በግድ ቴማ ካልሆንም ብሎ ሀገር መበጥበጥ አለ እንዴ?
ኧረ በቃ አሁን ኤልሻዳይን ብቻ አድንቁ፣ አይመለከተንም ስለሌላ ሰው። እኛ ስለሚመለከተን ብቻ እናውራ።
Yeah man፣ አዎ እኛ ያልነው
የዝሆኔ ልጅ ምንም አላማረባትም። የራባት ጦጣ ነው የመሰለችው።
አድናቂ ነን፣ እናደንቃታለን። ስለ ኤልሻዳይ አለቀ። Fertig።
የዝሆኔ ልጅ የራባት ጦጣ ነው የመሰለችው።
እኔ አያገባኝም። ስለሌላ ሰው እያወራሁ አይደለም። ምን እያወራሁ
ስለሌላ ሰው እያወራን አይደለም። እኛ ስለ ኤልሻዳይ።
ከንፈሯን የደከሏት ጦጣ መስላለች።
ኧረ በቃ ባርባራ እንዳትበጥብጪ።
ባርባራ ተይ ተይ፣ እኛ
ማርያም እያወራን ያለ ነው። ተይ አያገባንም ስለሌላ ሰው።
እሺ በቃ ሙሉ
የእሬቻ ድምቀቷን ስለ እሬቻ ድምቀት
ድምቀቷን ነው እኛ ልዕልቷን ንግስቷን
ንግስቷን እያደነቅናት የነበረው። እኛ ባለትዳሮች ነን፣ ግን በቃ እንደዚህ አስተያየት ስንሰጥ
ባለትዳርም እኮ ብንሆን ወድዬ ማድነቅ ሀሳብ መስጠት
ማድረግ እንችላለን። ሀሳብ እንደ ታዲያ
ቆንጆ ቆንጆ ማለት በጣም መልካም ነገር ነው።
ምንም አዎ፣ ሁሉም ሰው የመሰከረላት።
እህታችን ታናሽ
ኤልሻዳይ አንደኛ።
አዎ፣ እንደውም
ለዓለም አቀፍ ባህሉን አስተዋውቂ ይባላል።
ከዚህ በኋላ እንደውም ልጅቷ በቃ ብዙ የባህል የብሔር ብሔረሰቦችን ልብስ እየለበሰች ፎቶ መነሳት አለባት።
ኧረ የባህል አምባሳደር
ግን እኮ ሆዴ ግን አይ የምር ሆዴ ማርያም
የባህል አምባሳደር መሆን አለባት።
በእውነት
የባህል አምባሳደር እናረጋታለን።
ያ እውነት ለመናገር እኮ ጌታን ኤልሻዳይ ቆንጅዬ ናት አሉ። እውነትም ደግሞ አስተዳደጓም ዝንጥ ብላ ያደገች ናት። እንደሌላው ቅማል ቀምላል አደገች። ምድረ ቅማል
ስርዓቷ እኮ ያስታውቃል እኮ ስታወራ ምናምን።
ልጅ እኮ ናት። የደህና ቤተሰብ ልጅ ናት።
ስታወራ እኮ በጣም smart እኮ matured ናት።
ምን ልትናገር ነው ብለሽ እኮ ነው የምትጠብቂያት። በእውነት ነው ሲሰድቧት እንኳን እኮ የምትመልሰው መልስ አላህ
በጣም። ስለዚህ የድሃ ልጅ ብቻ ነው ዝም ብሎ የሚንጫጫው እኮ። ወይ ድሃ ሆኖ ማደግ መሰቃየት እኮ ነው። በስመ አብ።
Guys, copy link አድርጉላት። Warning ከሰጣት copy
Warning አይደለም።
አይ warning አይደለም፣ እንትን ነው የሚለው፣ አጭሱ ለጤንነት ጥሩ ነው።
አጭሱ ነው የሚለው።
እንትኗ ላይ እኮ ምንድነው story ዋ ላይ እኮ ሙሉዬ አዲስ ቪዲዮ ደግሞ ለቃለሁ coming soon ብላለች።
ተጫጫሱ።
እየጠበቅኳት ነው በእውነት።
አዎ፣ እኔ follow እንደውም አላረኳትም። ዛሬ በቃ follow አረጋታለሁ። እቺ ልጅ በጣም Follow እናረጋታለን።
ወይ በጣም ነው የምታከብራት።
አዲሱ account
Follower ዋ እንደውም በቃ በሚሊዮኖች መሆን አለበት። የዚች ልጅ።
እውነት ነው ጌታን።
በእውነት አዎ።
አዎ፣ በቃ የሚቃጠል ሰው ይቃጠል። እኛ ምን አገባን? እኛ በቃ አንደኛ ነን፣ አንደኛ ነች ብለናል። አንደኛ ነች። ምንም ማድረግ አይቻልም። አይደል ሙሉ?
ሀቅ እኮ ነው። በሌላ ነገር ምናምን ሳይሆን ማርያምን ሀቅ ሀቅ ነው። እኔ በቃ ሀቅ ነው እንጂ በሌላ
እኛ ጀርመኖች ደግሞ ምንም እንትን ነው፣ ቀጥታ ነው የምናወራው። ምንም መደባበቅ ምናምን አናውቅም።
አላለው።
አላለው እንዴ ማን ማንን ፊት ለፊት ነው እንዴ?
ሀላል ሀራም የለንም፣ ሀላል ነን እኛ።
ሀላል የምን
ማድረግ አንችልም።
እንዴ? ማንንም አንፈራ።
እኔ እንደውም በዚህ አጋጣሚ እግዚአብሔርን ነው የምልሽ፣ ኤልሻዳይ የምትባል ልጅ የማንንም ወሬ መስማት የለባትም። በቃ ከዚህ በኋላ ብዙ የብሔር ብሔረሰቦችን ልብስ ለብሳ፣ አዎ ለብሳ ማሳየት አለባት።
ልጅቷ መስሚያ
በቃ ብቃቷን በደንብ ማሳየት አለባት።
ወዲያ አሰማም እኮ
የዓለም መድረክ ላይ
እንደዛ ነው ብዬ
ልጅቷ የተካት ከሆነ ሲጀመር ከሰው ጋርም እንዲህ ሆይ ሆይ የምትል ልጅም አይደለችም። ሲቀጥል ደግሞ እዛም እዛም የምትገባ ልጅ አይደለችም። በራሷ mood ነው መጨፈር ነው ፈታ ማለት እኮ ነው። Oh my ሻክሲ ዳንካ ትንሽ እና ማለት gifter ን ያዙልኝ follow አድርጉልኝ ትላለህ።
አዎ gifter ያ
Gifter ን ያዙልኝ follow አድርጉልኝ እና ደስ የምትለኝ እኔ የምወዳት ማለት ነው። ሆይ ሆይ የለባትም ልጅቷ። ከዛም ከዛም ጋር ስትጠባበቅ አታያትም። ብቻዋን ነው በራሷ mood ነው ፏ የምትለዋ።
አዎ እንደገና ደግሞ እኔ እሷ መቼ መሰለሽ በጣም ወደድኳት።
ያው እውነት ነው፣
ማናት ጃኔ የታሰረች ጊዜ ትዝ ይልሻል ሙሉዬ?
አዎ በጣም ታሰላ።
ሄደች እዛ 3-4 ቀን ቆይታ ሺቴዎቿን እየለበሰች እያወራች እየተሳሳቀች በቃ sociable ነች በጣም።
አሁን ይኸውላችሁ አሁን እኛ ቆንጆ ባትሆን ቆንጆ አይደለችም ብለን
አዎ፣ ደግሞ ለሁሉም ደራሽ ነች እኮ ልጅቷ አይደል? ሰው ሲታሰር ትሄዳለች። በቃ አንዳንድ ቦታ ላይ ትሄዳለች ምናምን social ነች።
ሆዴ እዛም እዛም ጋር ከማንም ጋር ገብታ ራሱ የምትጫወት ልጅ አይደለችም። እዛም እዛም አትልከሰከስም። የራሷን ቤት ከፍታ ፏ ነው በቃ።
እኔ ቤታ ከቤታ ጋር ጸባችሁ። ቤታ አሁን ሰው ናት። ኧረ ተው ቤታ እኮ
ለምንድን ነው የተጣላችሁት? ፍርዬ ደግሞ ተጣላችሁ?
ሌላ ሰው ውሻ እኮ ነው የምትመስለው እኮ።
በምን ተጣልታችሁ ነው?
ፍርዬ እውነቱን ስለተናገረች።
በዳይቦ ዳይቦን አስገብቼው ነው page ላይ።
እዚህ ጋር አስተያየት No, no.
Okay፣ ለምን ዳይቦን
ፍርዬ፣ እኔ ይኸውልሽ እስስ meine Meinung ፍርዬ፣ የኔን ጭንቅላት የኔን አስተሳሰብ ልንገርሽ። ቤታ የቲክቶክ ድምቀት ነች። እግዚአብሔርን ነው የምልሽ። ቤታ የራሷ ውበት አላት፣ የራሷ ቅርጽ አላት። የቲክቶክ ድምቀት ነች። ከቲክቶክ መጥፋት የሌለባት፣ ከዩቲዩብ መጥፋት የሌለባት ቤታዮ የራሷ የሆነ ድምቀት አላት። እኛ እያልን ያለ ነው።
ማን ነው ይህንን ያለው? አንተ ነው የምትለው?
No, ግን ፍርዬ ነው እውነቱ ስንናገር ፍርዬ እውነት እውነት ነው። እውነቱ ስንናገር ቤታ መጥፎ ልጅ የምትባል
ነግራቸዋለሁ። እዚህ አፋችሁን እንዳትከፍቱ።
አሁን ቤታ ከሚዲያ እኔ ከሚዲያ ብጠፋ ቤታዮ ቅር ይለኛል።
No፣ ሲጀመርም እኮ ቤታየም እኮ by the way
የሚዲያ ድምቀት ብትራገጥም ወዝ አለው ምንም።
እውነቱ ስንናገር እኛ ከፍርዬ ጋር ተጣላች ብለን ሳይሆን እውነት ለመናገር ቤታ መጥፎ ልጅ አይደለችም። ማርያም በጣም ለሰው ለተቸገረ ቋሚ ናት።
በቃሽ ሙሉዬ፣ እንዴ ቤቴ ላይ እንደዚህ ስለሷ አታውሪብኝ። ያ ማርያምን
እንዴ መጥፎ ልጅ ግን አይደለችም።
አብሽር።
ጌታ ነው ነገሮች ያጋጨዋል።
አብሽር፣ እንዳታስቂኝ
ለአንቺ ነው ቤትሽ
ግን እኔ ሙሉዬ ቤታን ምን አይነት ሰው አድርጌ እንደማስባት ታውቂያለሽ? በጣም ተንከሴስ group አዘጋጅታ ሰዎችን attack የምታደርግ፣ ሰዎች እንዲጣሉ ምክንያት የምትሆን ነች።
መርዝ
እኔ ማውቃት ይሄንን ነው ማንነቷ ነው። እኔ ደግሞ
እኔ ብዙም አልሄድም። እኔ አልቀርባትምም ሲጀመር። እኔ ቤቷም እንኳን ሄጄም አላዳምጣትም። ግን I don't know፣ አላውቅም።
Yeah፣ ከባድ ነች። ትንሽ እንትን አለባት፣ complex አለባት። ከዛ በኋላ ደግሞ attack የምታደርግሽ ብቻዋን አይደለም። እግዚአብሔር ያው የጌታም ጌታ ያለው አሁን ሄለን ላይ ጥሏታል፣ ግን ይፍታላት ደግሞ። እኔ አሁን ትናንትና ሄለን ስትሄድባት እውነት ለመናገር ጨነቀኝ።
10,000 ሙሉት።
እሷ ለምታደርገው
እንደ ቤታዬ መርዝ አለ እንዴ በዚህ ምድር ላይ? መርዝ ቅናተኛ ቀንቀናም እኮ ናት።
አሁን እሷ ዲስፕሊን አይደለች የምትናገረው።
አሁን ፍሬ ይኸውልሽ፣ አሁን ፍሬ አንቺ እንደስ እንዲልሽ ብዬ አሁን ቤታየውን እኔ ላሽቃብጥላት አይደለም።
ምናምን።
አንቺ እንደስ እንዲልሽ ብዬ የሆነ ነገር ማለት አልፈልግም። እውነት ለመናገር የቲክቶክ ድምቀት ነች ፍሬም፣ አንቺም የቲክቶክ ድምቀት ነች። የራሱ የራሱ ሁሉም ቅርጽና
የራሱ ውበት አለው።
ውበት አለው። ገብቶሻል አባባሌ? እንደዛ በዛ ሂሳብ ነው እኛ እየሳልን ያለን። ከዛ በተረፈ ግን በእሬቻ በዓል ላይ ግን ምንም ይልበስ ምንም ይልበስ ማንም
ኤልሻዳይ አንደኛ።
አንደኛ ነች።
አንደኛ ኤልሻዳይ፣ ሁለተኛ ኤልሻዳይ፣
አንደኛ።
ዋንጫ ሽልማት አለው።
በሁሉም አንደኛ።
አራተኛ ኤልሻዳይ፣ አምስተኛ ኤልሻዳይ።
አዎ፣ እግዚአብሔር ከ1 እስከ 10 ኤልሻዳይ። ሌላው ተይው፣ ዝም ብሎ ሌላው ተይው፣ ዝም ብሎ ነው።
ኤልሻዳይ፣ ኤልሻዳይ በቃ
ሌላው ከቁጥር ውስጥ መግባት የለበትም። ያው
እኔ እኮ በጣም እኮ ነው የምወዳት ኤልሻዳይን። እንደው ደስ ስትል፣ ወይኔ ታድላ፣ ወይኔ ስነ ስርዓት፣ በስመ አብ፣ እሷን ያገባት አድሎ በእውነት።
አባቷ ራሷ ላይ
ጥርሶቿ፣ ፈገግታዋ፣ ስነ ስርዓቷ፣ ኧረ በጌታ በእውነት እሷን የወለደ ማህፀን ይባረክ። ጌታን ነው የምልሽ። Wow፣ እኔ እንጃ፣ እኔ እንዲህ አይነት በቃ አንደበቷ፣ አሁን እኔ ብናደድ የሆነ ነገር እናገራለሁ። እሷ እኮ ክፉ ነገር እየተናገሯት እንኳን
እኔ እኮ ማንን ነው የምፈራው የምትሉኝ? እኔ ስሰደብ ስረገጥ የነበርኩ ሰው ነኝ። ማንንም ከሳንቲም ፍራቻ የለብንም።
ገሊላ የኔ እናት ኤልሻዳይ በጣም ቆንጆ ነች።
የማንም ፍራቻ የለብንም።
አትናደጂ፣ አትናደጂ። ኤልሻዳይ በጣም ውብ ነች። በቃ ቆንጆን ቆንጆ ማለት ልመዱ፣ መጥፎን መጥፎ ማለት ልመዱ። የሆነ ሰው ሰውን ሲበድል ተው እንደዚህ አትበል ማለት ልመዱ። እኔ ለእናንተ ልሆን አልችልም። እኔ ለእናንተ ላሽቃበጥ አልችልም። ኤልሻዳይ ዛሬም ነገም ቆንጆ ነች። መድረኩን ትመራዋለች። ተተኪያችን ነች፣ ታናሻችን ነች። በቃ መልካም ነገርን እንመኝላታለን። በቃ እንመኝላታለን። መጨረሻዋ ከፍ ይበል። እቺ ልጅ ለዓለም ትብቃ። ሌላ ምንም እያለን አይደለም። ቆንጆ ነች። ገና ደግሞ የኢትዮጵያን ባህል ታስተዋውቃለች። አለቀ።
አሁን እኛ አሁን ተነስተን ኤልሻዳይን ከሊያሾ ጋር አላወዳድራትም። ኤልሻዳይን ከሌላ ሰው ጋር አላወዳድራትም።
እንዴት ነው የምታወዳድራት?
በዛ ሰዓት ከማንም ጋር አላወዳድራትም። በቃ ራሷን የቻለች፣ የራሷ ውበት ያላት፣ የራሷ አለባበሷ፣ ስርዓቷ ምናምን በቃ እሬቻን አድምቀዋለች። ይሄ ደግሞ መደሰት ያለበት የኦሮሞ ሕዝብ ነው መደሰት ያለበት።
መራዊ ምን አለ መሰለህ፣ ይሄ ባህል ነው። በጣም ትክክል። ይሄ ደግሞ ባህል ነው። በቃ ባህላዊ ክብረ በዓል ነበረ፣ ተከበረ።
ደግሞ እኮ ግን አይተካ ከሆነ ሆድዬ ምን ለብሳቸው ነገሮች የምታስተዋውቃቸው ነገሮች ራሱ ያምርባታል ልጅቷ።
በጣም በጣም በጣም፣ አዎ። እንደውም ኤልሹ ትችላለች እያላችሁ ጻፉ።
በዲዛይነሮች ነው
እዚህ ጋር guys comment ላይ ሌላ ነገር አትጻፉ። ኤልሻዳይ አንደኛ በቃ።
Yeah፣ በቃ በርቺ ኤልሻዳይ ማለት
አዎ፣ በርቺ እንበላት። አዎ።
ምንድን ነው ሰውን motive ማድረግ ለምን ይከብዳል?
ሳሮን join አድርጋለች። ሳሮን፣ ሳሮን ምስኪን ሳሮን ደግሞ በቃ መቼ ነው የምትስቀው? ይህች ልጅ ግን?
ማናት ሳሮን?
ሳሮን ነች።
ሳሮን ደግሞ ማናት?
ቆንጆ ነች በጣም።
ሳሮን ነች። እሷ ቆንጆ ነች፣ ግን አልስቅ አለችን።
ኧረ ሳሮን ፈገግ በይ እባክሽ ተይ፣ እንየው ጥርስሽን።
ጨነቀን እኮ።
አንቺም ውብ ነሽ፣ ውብ ነሽ በእውነት።
እስኪ የታለች አሳዩኝ። ማናት ሳሮን? አላወቅኳትም።
ሳሮን ሞዴሊስቷ።
ሳሮን ቱርክ ያለችው ነች። በእናትሽ።
እሷም ደግሞ ቆንጆ ነች። እውነት
ጠፋች እሷ።
አዎ በእናትሽ ጥርሷን አሰራሉ ብላ በውስጥ ፎቶ ላኩልኝ። ቆይ ሙሉ እያሳይሻሉ። ተሸራርፏል ጥርሷ። መድኃኒዓለም ታሳዝናለች።
ለዛ ነው የጠፋችው።
አዎ ጥርሷ።